بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين وصلى الله على أشرف الخلق نبينا محمد وعلى آله وصحبه وسلم أجمعين. أما بعد، السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في سورة الحج: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير. ኢንሻአላህ አሁን የቀራሁት አያ ወይም አንቀጽ ሱረቱል ሐጅ ላይ አንቀጽ 78 ላይ ነው። በዚህ አንቀጽ ላይ በጣም ብዙ መልእክቶች ናቸው የተላለፉት። እኔ ከዚህ ከመካከሉ ሁሉንም ተረጉመዋለን ለጠቅላላ እንትን ያክል። ከዚህ ላይ የፈለግኩት ግን هو سماكم المسلمين من قبل የሚለውን ሐረግ ጭብጥ ለማስያዝና ለማስገንዘብ ነው። መጀመሪያ ላይ አላህ Subhanahu Wa Ta'ala በዚህ አያት ላይ ለሙስሊሞችን ሙእሚኖችን ነው ያናገረው። يا أيها الذين آمنوا ብሎ ነው ያናገረው። ይህም يا أيها الذين آمنوا የክብር መጠሪያ ነው። አላህ Subhanahu Wa Ta'ala ምእመናኑን ሲጠራ በዚህ መልኩ ነው የሚጠራው። እናንተ ያመናችሁ ሰዎች ሆይ ይላል። አሁን እዚህ ላይ ያለው ምንድነው? መለኮታዊ ትእዛዝ አለበት። ትእዛዙ ግልጽ ነው። እርካዑ ወስጁዱ ይላል። ሰላት ከአምስቱ የእስልምና መሰረቶ መርሆች አንዷ ነች። ከዛ ውስጥ አላህ Subhanahu Wa Ta'ala መናገር የፈለገው ሶላት ውስጥ በጣም አህምያ ያለውን ከሶላት ድርጊት ውስጥ ሁለቱን ነገሮች አንስቶ ነገር ግን የተፈለገው ሶላትን በአጠቃላይ መስገድ እንዳለብን ለማሳየት ነው። ይሄ በዑለማዎች አባባል ከፊሉን አንስቶ ጠቅላላውን ማሰብ ይባላል። من إطلاق الجزء وإرادة الكل ይሉታል። ይሄንን ማለት ነው። على كل حال ምንድነው ሰላትን ስገዱ ነው። እናንተ ያመናችሁ ሰዎች ሆይ ሰላትን ስገዱ ነው። ይሄ ቃሉ መካከል ላይ ልናስተላልፈው የፈለግነውን መልእክት ከላይ አጀማመሩ መንደርደሪያው የሚያሳየው ነገር አለ። መጨረሻ ላይ ይሄን ቃል ራሱ ፈአቂሙ ሰላት ተብሎ ደግሞ አላህ Subhanahu Wa Ta'ala ማለት ያው ነገሩ ትኩረት እየተሰጠው መሆኑን ለማሳየት ነው። ወዕቡዱ ረበኩም ያንኛ ይሄንኛው ሁሉንም ይይዝ ነበር፣ ግን ያው በተለያየ ገለጻ ሲሆን ሰዎች ሐስ አለው መነቃቃት ስለሚኖር ነው። ጌታችሁን የፈጠራችሁን ጌታ አምልኩት ነው። ወፍዓሉል ኸይረ ለዓለኩም ቱፍሊሑን፣ መልካም ነገር ስሩ እናንተ ውጤታማ እንድትሆኑ ይፈለጋልና ወይም ይከጀላልና ይላል። አሁን እዚህ ላይ ስንት አለበት? ወደ አራት የሚሆኑ መለኮታዊ ትእዛዞች አሉበት። አንድ اركعوا اسجدوا اعبدوا وافعلوا الخير ማለት ነው። እንደገና ከዚህ ቀጥሎ وجاهدوا في الله حق جهاده፣ ኢስላምን ወይም የአላህ Subhanahu Wa Ta'ala ዲን በምድር ላይ ሊሰፍን ይችል ዘንድ እናንተም አጅር ልታገኙ ዘንድ አስፈላጊ የሆነውን ሁሉ ትግል ወይም በገንዘባችሁ፣ በህይወታችሁ፣ በእውቀታችሁ፣ በተለያየ በምትችሉት ነገር ሁሉ ጥረት አድርጉ ይላል። ይሄም አምር ነው፣ ትእዛዝ ነው ማለት ነው። ከዚህ ይጀምራል። እንግዲህ ይሄ እኔ ላስተላልፍ የፈለኩት ዋነኛው መልእክት ግን ሁሉንም እነዚህ ነገሮች ይሄ ከዛኛው እንትን ጋር የሚያያዝ መሆኑን መጨረሻ ላይ ስንል እንትን ነው። هو اجتباكم ይላል።
ያው هو ሲል ይሄ የሚመለሰው ለአላህ ነው። هو አላህ سبحانه وتعالى اجتباكم اختاركم واصطفاكم መርጧችኋል እናንተን ይሄን ኡማ የነቢይን صلى الله عليه وسلم ይሄ የመጨረሻው ነቢይን ኡማ መርጧችኋል። ለብዙ ነገር ታጭታችኋል ማለት ነው። ይሄ ኡማ በዚህ አሁን ባለንበት ዓለም ላይ የራህመት፣ የእዝነት፣ የእውቀት፣ የመልካምነት፣ የሰዎች ለሰዎችነት ሁሉ ኃላፊነት የተሰጠው ለዚህ ኡማ ነው። የተመረጠ ኡማ ነው። መልካም ነገሮች ሁሉ በሙሉ በዚህ ኡማ እንዳልፍ ይፈለጋል ማለት ነው። وما جعل عليكم في الدين من حرج። በአጠቃላይ ሃይማኖቱ ላይ አሁን እዚህ ላይ ተነስቶ የነበረው ሶላት አለ፣ እሱንም አስመልክቶ ሌሎቹንም ነገር ቢሆንም ما جعل عليكم في الدين من حرج ሃይማኖታችሁ ላይ ጠባብ አድርጎ እናንተን ሊያስጨንቅ የሚችል ከአቅማችሁ በላይ የሆነን ነገር አድርጎ አይደለም ያዘዛችሁ። ሁሉም ነገር እንደየሁኔታው ቀለል አድርጌ ነው ያዘዝኳችሁ ይላል አላህ Subhanahu Wa Ta'ala። ملة أبيكم إبراهيم ሁለት አይነት ትርጉም አለው። አንደኛው كملة أبيكم በጣም ገራ አድርጎታል። كملة أبيكم إبراهيم እንደ አባታችሁ መንገድ እንደ ኢብራሂም እንደዛ ቀለል አድርጎታል። ወይም ደግሞ በሌላ ቦታ ደግሞ إلزموا ملة أبيكم إبراهيم የኢብራሂምን የነቢዩላህ ኢብራሂምን መንገድ ቀጥ ብላችሁ ያዙ። ምክንያቱም ከዛ ነውና የሚጀምረው የነቢዩ صلى الله عليه وسلم የቅድመ አያት የነቢያቶች ሁሉ ዋና ናቸውና ማለት ነው። هو سماكم አሁን ከላይ ምን አለ? አብረን እንድንሰግድ ታዟል። አብረን ዒባዳ እንደምናደርግ ታዟል። መልካም ነገርም አብረን እንድንሰራ ይሄ በጀምዕ ነው። አብራችሁ አብራችሁ እንዲህ መልካም ነገር ስሩ፣ ስገዱ፣ ጹሙ ምናምን አለና هو سماكم ተመርጣችኋልም ተባለ። هو سماكم ስምም ወጥቶላችኋል፣ ስም ተሰጥቷችኋል። هو ራሱ አላህ Subhanahu Wa Ta'ala سماكم ጠርቷችኋል። المسلمين ሙስሊም ብሎ ስማችሁን ጠርቷችኋል። من قبل أي من قبل نزول القرآن ቁርአን ከመውረዱ በፊት ነቢዩላህ ኢብራሂም በነቢዩላህ ኢብራሂም ጊዜ ከዛም በፊት የነበሩ ከዚህም በኋላ የነበሩት ሁሉም ነቢያቶች ሙስሊም ተብሎ ነው የተጠሩትና የዛን ጊዜና ሙስሊም ተብሎ ስም ወጥቷል። ምክንያቱም በሰው ልጅ ታሪክ በአንድ አይነት አንድ ሃይማኖት ነው ያለው፣ እስላም ብቻ ነው፣ እስልምና ነው ያለው ሃይማኖት። አይነቱ እንትኑ ነው የትእዛዙ ይዘት ነው የሚለያየው እንጂ በተለይ አላህ Subhanahu Wa Ta'ala በሚመለከት ያለው ነገር የዛን ጊዜ የነበረውም አላህ ነው፣ ዛሬም አላህ ነው። የዛን ጊዜም አንድ ነው፣ አሁንም አንድ ነው። የሚመለከውም እሱ ነው፣ ዛሬም የሚመለከው እሱ ነው ማለት ነው። ሌሎች ድርጊቶች የሰገዳ፣ የጾም፣ የምናምን፣ የዘካ አወጣጥ ሊለያይ ይችል ይሆናል እንጂ ይሄ አንድ ነው ማለት ነው። ዞሮ ዞሮ ምንድነው አሁን እዚህ ቁርአን ላይ ሊያስተላልፍ የፈለገው هو سماكم من قبل በተውራት፣ በኢንጂል፣ በዘቡር በነዛ ሁሉ መጽሐፎች አማኞች ሙስሊም ተብለው ተጠርተዋል። እናንተን ድሮ ነው ስማችሁን ያወጣው ነው ያለው አላህ Subhanahu من قبل القرآن وفي هذا القرآن ማለት ነው። በዚህ ቁርአንም ደግሞ ምን ተብላችሁ ተጠርታችኋል? ሙስሊሚን ተብላችሁ ተጠርታችኋል። ሌላ ስም የላችሁም ነው። እኔ የፈለኩት መልእክት ይሄ ነው። አያቱን ልጨርሰውና ትንሽ እንትን ማለት እፈልጋለሁ። ليكون الرسول شهيدا عليكم ስገዱ፣ አላህን አምልኩ፣ መልካም ነገር ስሩ የተባለው ዋነኛው ምክንያት ليكون الرسول شهيدا عليكم ለእናንተ የውመል ቂያማ መልእክተኛው ምስክር ይሆን ዘንዳ ነው። ይመሰክርላችኋል ይህን ስራ ከሰራችሁ ነው። እናንተ ደግሞ ምን ተሰጥቷችኋል? ወተኩኑ ሹሃዳአ ዐለ ናስ የውመል ቂያማ በሌሎቹ እመቶች ነው በሌሎቹ ህዝቦች ላይ እናንተ ደግሞ ምስክርነት ትሰጣላችሁ። ይሄን እንደዚህ አይነት ማዕረግ ተሰጥቷችኋል ማለት ነው። ፈአቂሙ ሰላት ወአቱ ዘካት፣ ሰላትን አቁሙ፣ ዘካን ክፈሉ። واعتصموا بالله وتمسكوا واستعينوا وتوكلوا بالله በአላህ Subhanahu Wa Ta'ala አንድ استمساك አድርጉ፣ ተያያዙ፣ ተሳሰሩ፣ ወይም አንድ ሁኑ፣ ወይም አንድ እንትን ይኖራችሁ፣ አንድ መተሳሰር ይኖራችሁ፣ ወይም ደግሞ በአላህ ሁላችሁም በአንድ ላይ በአላህ ሆናችሁ ተወኩል አድርጉ። هو مولاكم እሱ እኮ ጌታችሁ ነው። ፈኒዕመል መውላ ወኒዕመል ነሲር፣ ምን ያማለ ጌታና ምን ያማለ ረዳት ጌታ ነው። ይሄ ስም ተግባራዊ፣ ይሄ ስም ከአላህ ሱብሓነሁ ወተዓላ የተሰጠን ስም ነው፣ ሙስሊሚን የሚለው። ይሄን ስም የያዘ ሁሉ አብሮ ይሰግዳል፣ አብሮ መልካም ነገር ይሰራል። የውመል ቂያማም ነቢዩ ባንድ ሙስሊም ባንድ ሁን ተብሎ ስም ምስክርነት ይሰጡለታል፣ እሱም ምስክር ይሰጣል ማለት ነው። ይህ ስም የወጣው ሚን ፈውቂ ሰብዕ ሰማዋት ነው። ሙሰጀል ነው፣ የተጻፈ ስም ነው። ተውራት ላይ ተጽፏል፣ እንጂል ላይ ተጽፏል፣ ዘቡር ላይ ተጽፏል፣ ቁርአን ላይ ተጽፏል። ቁርአን ላይ እንኳ በተለያየ መንገድ ኢስላም፣ ሙስሊም፣ ሙስሊሚን ምናምን ብቻ በሚል ይሄንን እንትን ማነው ይሄን ትርጉም ሊሰጥ በሚችል ሁኔታ ወደ 83 ጊዜ የሚሆን ተነስቷል። በዚህ ቁርአን ላይ በዚህ አንቀጽ ላይ በርካታ ነገሮች ናቸው መለኮታዊ ትእዛዝ የተላለፈባቸው። እነዚህ ሁሉም ነገሮች በህብረት የሚሰሩ ናቸው። በህብረት ሲሰሩ ደግሞ በህብረት የሚሰሩ አንድ አይነት ስም፣ አንድ አይነት ይዘት፣ አንድ አይነት ሁኔታዎች ያላቸው ሰዎች እንዲሰሩት ነው አላህ ሱብሓነሁ ወተዓላ ይህን ሁሉ ትእዛዝ ካዘዘ በኋላ ከፊትም ከኋላም እነዚህን ታላላቅ የሚባሉ መልካም ነገሮችን እንዲሰሩት ካዘዘ በኋላ መካከል ላይ ስማችሁ ግን ሙስሊም ነው፣ ሌላ ስም እንዳታወጡ የሚል ነው ያለው መልእክት። ሁወ ሰማኩም ሙስሊሚን፣ ሙስሊም ብሎ ጠርቷችኋል። ስለዚህ ያው ምንድነው ስም ያውጪው አላህ ነው። ስሙ የወጣልን ለኛ ነው። ስም መቀየር አይቻልም ማለት ነው። በሌላ ስም መጠራት አይፈቀድም። አሁን ያለው ሙስሊም ሁሉም ስሙ ሙስሊም ነው የሚባለው። 1.8 ቢሊዮን የሚጠጋ በዓለም አቀፍ ደረጃ ሙስሊም አለ። በ percent ደረጃ ሲወሰድ 24.1 የሚሆን percent ይኖራል። Percent ኡ እንደዛ ነው የሚሆነው። ሁሉም ሙስሊም ተብሎ ነው የሚጠራው ማለት ነው። ነገር ግን ለምሳሌ የሙያ ማህበር የሙያ ስም እሱ ችግር የለውም። ለምሳሌ የኢትዮጵያ ወጣት ሙስሊሞች ማህበር፣ የአሊሞች ማህበር፣ የነጋዴዎች የሙስሊም ነጋዴዎች ማህበር፣ የሙስሊም ተመራማሪዎች ማህበር፣ የምንትሴ ማህበር እንዲህ ምናምን እሱ ችግር የለውም። አሁን የተከለከለው ነገር ምንድን ነው? ሌላውን ለማግለል እኔ ብቻ ነኝ ሙስሊም ለማለት በማሰብ ወይም የሆነ sect ሆኖ የሆነ ቡድን ሆኖ ይሄ እስልምና የሚለው ስም እኔን እኛን አያካትትልንም፣ ሁሉንም እያግበሰበሰ ስለሚያስቸግር ጥራት ያለው ስም መፈለግ አለብን በሚል መነሻ ሐሳብ ይሄን ስም ቀይሮ ሌላ ስም ማውጣት ወንጀል ነው፣ ሐራም ነው፣ አይፈቀድም። ከዚህ ስም ውጪ በሆነ ሁኔታ ስም ሌሎች ስሞችን ለምሳሌ ሆን ብሎ የተወሰነውን አካል የሆነ ስም በመስጠት ሌላ አይነት ይዘት እንዲኖረው ለማድረግ ለምሳሌ ይጎለዋል፣ ሙስሊም መሆኑ ይጎለዋል፣ ወይም የሆነ በቃ የሆነ ስም ለመስጠት በማሰብ ለራሱ ሌላ ስም መስጠትና ይሄንን ስም መቀየር በእስልምና አይፈቀድም። ሌሎች ነገሮች እንኳ የተለያየ ነገሮች እንኳ ቢኖሩ የተለያየ አንዳንድ ሰዎች የሚያነሱት ነገር አለ። ቢያነሱትም ይሄ ነስ ሰሒህ ወሰሪህ ነው። ግልጽ የሆነ ሌላ ምንም ሊያሻማ የማይችል ነስ መመሪያ ነው። ይህ መመሪያ ሌሎች ቅያስም ይሁን ሲራም ይሁን ሌላም ይሁን ሌላም ይሁን ብቻ ይሄንን ነስ ሊገፋ የሚችል ነገር ሌላ ነስ ሙሕከም እስካልሆነ ድረስ ቢመጣ እንኳን ውድቅ ነው የሚሆነው፣ በህግ ይታገዳል። ሌላ የቁርአን ህግ ያግደዋል። ምክንያቱም ዋናውን ህግ ሊሽር የሚችል ነገር ወይም ሊቃረን የሚችል ነገር መምጣት የለበትምና ምክንያቱም አጢዑ ላህ አጢዑ ረሱል አለ፣ وما كان لمؤمن ولا لمؤمنة إلا أن يكون لهم الخيرة አለ፣ لا تقدموا بين يدي الله አለ። ምርጫ አይሰጥም። አላህ ሱብሓነሁ ወተዓላና ነብዩ ሰለላሁ ዐለይሂ ወሰለም የመረጡትን ነገር ትቶ ሌላ ነገር ማሰብ ወይም ሌላ መምረጥ ወይም ከአላህ ሱብሓነሁ ወተዓላ ሌላ ነገር ማስቀደም አይፈቀድም። በተለይ አሁን በአብዛኛው በዓለም አቀፍ ደረጃ ሲታይ ከፋፍለ ግዛ ከሚለው የምዕራቡ ሙስተሽሪቂን የዚህ የ orientalist ዋና እንትን የተለያየ ስም ይሰጣሉ።
ያንን ስም ያሳድጉታል። ያንን ስም ደግሞ ያፋፍና ፋፋውና እርስ በርሳችን ጎራ ጎራ ይዘን የምንቀመጥበት ሁኔታ አለ። እሱ በፍጹም የሚፈቀድ ነገር አይደለም። ሐቂቃ ለመናገር ከዚህ ስም በወጣን ቁጥር አሁን ይሄ ሙስሊም የሚለው ስም እዚህ ቦታ ላይ ከሆነ ሆነን የምንጫወተው ማንኛውንም ነገር የምናደርገው መመሪያዎቹ የምንሰራቸው ነገሮች ሁሉ አያስቸግሩንም። ከዚህ ስም ከወጣን ግን በርካታ የቁርአን አያቶች ወደ ነበረበት ቦታ ላይ መምጣት እና መመሪያውን ተግባራዊ ለማድረግ አይቻልም ማለት ነው። ለምሳሌ የተወሰደው አሁን ይሄ أركان الإسلام ላይ ስትወስድ አሁን የመጀመሪያ ሰውየው أشهد أن لا إله إلا الله وأشهد أن محمدا رسول الله ይችን ቃል እንደተናገረ ሙስሊም ወደሚለው society ወይም ሙስሊም ወደሚለው ማህበረሰብ ይቀላቀላል ማለት ነው። በዛቹ ደቂቃና ሰከንድ ስሙ ይሰጠዋል ማለት ነው። ያው ይሄን ስም ያገኛል። ይሄ هذا الاسم أشرف الأسماء ነው። ምንም ተወዳዳሪ የማይገኝለት አላህ سبحانه وتعالى من فوق سبع سماوات ያወጣው ስም ነውና ማንም ሰው ሌላ ስም የመፈለግ እንትኑ አቅል ደህናኛ አቅል ያለው ሰው ወይም ያልገባው ሰው ካልሆነ በስተቀር በፍጹም እንዴት አላህ የመረጠለትን ስም ይሄም ስም በቂ አይደለም፣ የሚያንሰው ነገር አለ፣ እኔን አይገልጸኝም፣ የእኛን quality እንትን አይለውም፣ ትንሽ እንትን እንላለን። ስም ሲቀይር ሰው መቼም የሆነ ነገር ሲጎለው ነው አይደል? ድርጅቶች ስም ይቀይራሉ፣ አልገለጸልንም ብለው ነው። የሆነ ግለሰብ ስም ይቀይራል ያሳውጅና የሆነ የሆነ ነገር ሲኖር ነው። ይህን ስም መቀየር ማለት አላህ ያወጣልኝ ስም በቂ አይደለምና እኔ የተሻለ ስም ልፈልግ ከማለት ይተናነሳል ብሎ መገመት እሱ የዋህነት ይመስለኛል። የሚሆን ነገር አይደለም። እዚህ ላይ እንትን ማለት የምፈልገው ያው አንዳንድ የምናያቸው አንዳንድ ነገሮች አሉ። ለምሳሌ አሁን ሐቂቀተን ለመናገር ከተፈለገ አሁን ባለንበት ክፍለ ዘመን የሱፊ ወጣቶች፣ የሰለፊ ወጣቶች፣ የእንትና ወጣቶች፣ የእንትና ወጣቶች የሚባል ነገር እየታየ ነው አሁን ያለው። ሐቂቃ ወጣቶች ምንም የሚያውቁት ነገር የለም። ዓሊሞች ግን ይሄን ሳይቃወሙ በዚህ ግማሹን በዚህ ግማሹን በዚህ ቡድንተኛ sect እንዲሆን አድርጎ ተርቢያ ማድረግና ማሳደግ ይሄ በታሪክም የውመል ቂያማም በሁኔታዎችም ተጠያቂ ከመሆን የሚያድን ነገር አይደለም። ምክንያቱም ዛሬ የከሌ ወጣቶች፣ የከሌ ወጣቶች፣ የከሌ ወጣቶች ብለን ተርቢያ በምናደርግበት ሰዓት አንዱን ሌላው እንዲጠላው፣ አንዱን ደግሞ ሌላው በሱ ላይ ሊዋሽ እንዲችል፣ የተለያዩ የተሳሳቱ መረጃዎችና የሐሰት መረጃና ጥላቻን እንዲያሰፍንበት ለማድረግ ሰርተን ነው እንጂ መረጃ ማምጣት አይቻልም። የተለያየ create የተደረጉ ከዛ ከዚህ ብለው የተጭበረበሩ ስሞችን፣ እንትኖችን፣ provision ኦችን እያመጣን ጥላቻን እንዲያሳድርና በሱ ላይ የሆነ ነገር እንዲያደርግ አድርገን ነው ያንኛውን ቡድን የምናሳድገው። ይሄ ቡድን ምናልባት ለጊዜው ለደጋፊ ሊጠቅም ይችል ይሆናል። ከኋላ ሆኖ ሊጠቅም ይችላል። እሱ ሊጎዳ ላይጎዳ ይችል ይሆናል። ምክንያቱም በአብዛኛው ሰው በማያውቀው ነገር የሚያውቅ ሰው ግን ይጠየቃል። በታሪክ ግን ተጠያቂ በዚህ ጉዳይ ላይ ይሄን ያበረታቱ ሰዎች ግን በታሪክም በአላህም በየውመል ቂያማም ግን ተጠያቂ ነው ሊሆኑ የሚችሉት። ይሄ excuse የሚደረገው ነገር አይደለም፣ የሚደረግ ነገር አይደለም፣ ይቅርታ የሚደረግለት ነገር አይደለም። ምክንያቱም ዛሬ ላይ በቡድንተኝነት በ sect ካሳደግናቸው፣ ተርቢያ ካደረግናቸው፣ ይህን ተርቢያ ለማሳደግ ሲታሰብ የጥላቻና የሐሰት መረጃ በግድ የግድ ይኖራል። በቃ የሐሰት መረጃ ማለት ዶዒፍ ሐዲሶችን፣ የተለያዩ ነገሮችን short cut እያደረጉ በጣም ብዙ እውቀት ላላቸው ሰዎች በመስጠት በዛኛው ላይ እንዲነሳሳ ማድረግ ነው። ከዚህ በኋላ የሚኖረው ውጤት በኋላ ደግሞ የሆነ ሰው ይመጣና ከሌም መግደል ይበቃል ብለው ይሉታል። አንዱ አንዱ ወደ ቅታል ይሄዳል። ይህንን ምንም የሚጠረጠር ውጤት አይደለም። ስለዚህ ዛሬ ላይ በዚህ ጉዳይ ላይ የተሳተፋችሁ ሰዎች አላህን ብትፈሩ ጥሩ ነው። ማለት የከሌ ወጣት የከሌ ወጣት ባይባል ጥሩ ነው። ሁሉንም ወጣት እዚሁ center ላይ፣ ኢስላም የሚለው center ላይ አድርጎ ማስተማር ነው። ስህተት ሊኖር ይችላል። ስህተቱን በእውቀት ነው የሚታረመው፣ በፍቅር ነው፣ በመልካም ነገር ነው የሚታረመው እንጂ በቡድንተኝነት ምናምን ሊታረም አይችልም ማለት ነው። ሌላው ሁሉም በሚሉት አንድ ነገር አለ። እኔ ነኝ መንሃጀ ሰለፍ፣ ሰለፎች ወይም ሰሓቦች በሄዱበት መንገድ መሄድ ስላለብኝ ነው፣ ሌሎቻችሁ ስለማትሄዱ ነው ምናምን የሚል ነገር ሊያነሱ ይችላሉ።
ሁሉም ሰው አሁን እኛ ኢስላም ብለናል። አሁን እዚህ ላይ አንስተናል። اركعوا واسجدوا واعبدوا ربكم وافعلوا الخير أقيموا الصلاة ምናምን የሆነ ነገር አንስተናል። ብዙ ነገሮች ሌሎችም ቁርአን ላይ ያሉ ይነሳሉ። ሲባል ምንድነው መባል ያለበት? እነዚህን ቁርአን ላይ ሐዲስ ላይ ያሉትን መልእክቶች ወይም ጠቅላላ ኢስላምን የመጀመሪያዎቹ ሰዎች በተረዱበት መልኩ እረዳለሁ፣ على فهم السلف እረዳዋለሁ ብሎ ማለት የሆነውን አካል ማግለል፣ ራሱን ብቻ የሆነ የእንትን ካርድ መውሰድ ማለት አይደለም። ልዩነት አላቸው። እረዳዋለሁኝ እነሱ እንደተረዱት ብሎ ያስቀምጣል። ከዛ በኋላ ቢሳሳት እንኳን ተሳስቷል ነው የሚባለው እንጂ sect ለመሆን ግን ይሄ ቃል አይጠቅምም። የሆነ ቡድን ለመሆን የሚጠቅም ነገር አይደለም። እና የኛ ስማችን ሙስሊም ነው። أنا مسلم፣ እኔ ሙስሊም ነኝ። አንተም ሙስሊም ነህ፣ አንቺም ሙስሊም ነህ፣ ሁላችንም ሙስሊሞች ነን። ሌላ ስም አይኖረንም። ቁርአን ላይ የጠቀሰውም እንደዚህ ብሎ ነው የተናገረው። አምስት እስልምና በዛሂሩ የምንሰራቸው የምናሳየው ናቸውና ከዚህ አንቀጽ ላይ هو سماكم المسلمين من قبل وفي هذا، هو سماكم المسلمين من قبل وفي هذا، هو سماكم المسلمين من قبل وفي هذا። አላህ سبحانه وتعالى ቁርአን ከማውረዱ በፊት ሙስሊም ብዬ ጠርቻችኋለሁ ራሱ ነው ያለን። ለነብዩ ደርሷል። ጅብሪል አምጥቶታል። ነቢዩም سمعا وطاعة አስተምረውታል። ለሰሃቦች አስረድተውታል። ታቢዕዮች ዘንድ ተብሎ ሁሉም ዑለማዎች ዘንዳ ልዩነት የለም። ሌላ ስም ለማውጣት ከየት እንደመጣ አይታወቅም። መነሻ የለውም። ሌላ ስም እንድናወጣ የሚያስገድድ ነገርም የለም። ሌሎች ይሄ ስም ሲጎል ነው አይደል ሌላ ስም ማምጣት የምትፈልገው። وفي هذا وفي هذا القرآن። ስለዚህ እኔ ማስተላለፍ የፈለግኩት መልእክት ይሄን መልእክት ነው። ከዚህ ውጭ ያሉት ስሞቻችን አዋጭ ስላላደሉ አላህን ፈርተን ከሌሎች ስሞቻችን ወጥተን በዋናው ስማችን አንድ ላይ መሰባሰብ። ዋናው ስማችንን የመጀመሪያ እሱ ሙስሊም ነው፣ እኔም ሙስሊም ነኝ፣ እሷ ሙስሊም ናት የሚለው መቀበል ከቻል ችግሮቻችንን በጣም ዝቅተኛ እውቀት ያለውን ከፍተኛ እውቀት ያለው ያስተምር ነው። የተሳሳተውን ሌላው ሰው ይረመው ነው። ቁርአን ያልቀራውን ቁርአን የቀራው ያቅራው ነው። ኪታብ ያልቀራውን ኪታብ የቀራ ያቅራው ነው። በቃ የተሻለው ያልተሻለውን ያሳድገው ነው። ጠብ ካለ ታረቁ ነው። ሌላ ነገር የመጣ ነገር የለም። ተለያው ምንትን በሉ የሚባል ነገር የለም። እና ይሄን መልእክት ለማስተላለፍ ነው በዋነኝነት ደረጃ ይሄን አንቀጽ የፈለኩት። አንቀጹ ደግሞ ጠቅላላ ሲታይ የህብረት፣ የወንድማማችነት፣ ይሄን ስም center አድርገን መሀል ላይ ነው የሚያነሳው። Center አድርገን እንድንፈጽመው የሚያመለክት دلالة አመልካች ነገር አለበት ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته.